ተመልሰን መተናል። መከታተል የምትገኙት የሳምንቱ ጨዋታችን ነው። አሁን ደግሞ የሳምንቱ top 10 እናቀርባለን። ቀጥታ ወደ ምስሎቹ ነው የሚሄደው። Top 10 ኑ እናንተ የላካችሁልኝ ምስሎች ናቸው። ሁሉንም ምስሎች መቼም አንዳንዶቹ ያነሳችኋቸው፣ አንዳንዶቹ ያገኛችኋቸው ከማህበራዊ ሚዲያ እንደው ሊያወያዩ የሚችሉ ምስሎች ናቸው። ስለዚህ እያንዳንዳቸውን እስቲ እያየን ሀሳቦቻችንን እንለዋወጥ። ይሄ የምትመለከቱት ሀዘን ቤት ነው፣ ለቅሶ ቤት ነው ቁርሱ። አሁን ቅድም ያልኳችሁን ነገር እናስታውስ አንድ ጊዜ። ኢትዮጵያን ከእያንዳንዱ ባህላቸው ጀርባ ትርጉም አለ ብያችኋለሁ። ከእያንዳንዱ ከሚያደርጉት ባህል ጀርባ እጅግ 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 ላቅ ያለ ትርጉም አለው፣ ፋይዳ አለው። በነገራችን ላይ አሁን እዚህ ያሉት ሰዎች የሰለጠኑ መስሏቸው ነው፣ ገንዘብ ያለው መስሎት ነው። በቃ ደግሶ እንደዚህ አድርጎ ፏ አድርጌ ለቅሶ ቤቴን አሳለፍኩ ምናምን ነው። በስድስተኛውም በአምስተኛውም በስምንተኛውም ቀን የለቅሶ ቤት ኩዚ፣ የለቅሶ ቤት celebration፣ የለቅሶ ቤት እንትን እንዲህ መሆን የለበትም። ምንድን ነው እኛ እኮ እንዴ የለቅሶ ቤት ወጥ፣ ምስር ወጥ ምናምን ይባላል። ሰፊ ነገር ላነሳ እችላለሁ። በዚህ ላይ የተሰማኝን ብቻ ልንገራችሁ። ግን በመጀመሪያ ምግቦች ጣዕማቸው፣ ድግሱ፣ ምኑ የድንኳኑ ድባብ የሚገናኘው ከምታከብረው ነገር ጋር ነው። ሰርግህ ያማረ የሰርጉ ቀን የበላነው ጥሬ፣ እዛን ሰርግ ቀን የነበረው ባንድ፣ የዛን ቀን የነበረው አይኔ ላይ ያለ ይላል ሰው። ከሰርግ ጋር ነው የሚያያይዘው። የምግቡ taste በሙሉ ከሰርግ ጋር ይያያዛል። አሁን እሳቸው የሞቱለት የቆረጥነው ሰንጋ ልትል ነው እንዴ? እንዴ እንኳን ሞቱ አይመስልም? እኛ እኮ ሆን ብለን እኮ ነው እንደዛ የምናደርገው። ለቅሶ ቤት ምስር ወጥ እድር ምናምን የሚደረገው እንደዚህ catering ከፍለህ መተህ ስታሰራ እናንተን አልፈልጋችሁም እያልክ መሆኑ ነው በአንተ ቤት። The point is ግን እነሱ ሰዎች እንደዛ የሚያደርጉልህ አለን ከጎንህ የሀዘን ሰዓት አለው ስለምትል ነው። የኔ mother መታ አንተ ቤት ሽንኩርት ስትልጥና ምናምን ስትል የምታመሸው እንጂ normally እሷን ቤት የሆነ ነገር ቢያጋጥማት በመፍጫ አርጋ እንትን አርጋ ወጡን ራሱ አሰርታ ኑና ብሉ ማለት አቅቷት አይደለም። ድግስ ግን አይደለም። የሰዎችን involvement በእያንዳንዱ ዕቃ ይዘው ሳህን ይዘው በሚያልፉበት ሰዓት አይዞ አይዞሽ እየተባልክ አለው። Presence ኣቸው መገኘታቸው የሚያመጣው ነገር አለ። Catering የከፈልከው ሰውዬ አይዞ ሊል ይፈልጋል እንዴ? አያገባውም። ለምን ከፈልክ አትቀጥልም? አንተም ገንዘብ ከፈልክ ወይ ቀጠርከው። እንዴት አይነት ግን ዋጋ ቢስነት ነው እንደዚህ አይነት ነገር ማወቅ እኮ ማንንም እኮ ማለት አይጎዳም እኮ መጠየቅ ወይ ይሄ ችግር ምንድነው? ራስን ከመናቅ፣ ቅድም እንዳልኳችሁ ባህልን ከመናቅ። የሆነ ሀገር ይሄን አይተህ መጥተሃል። ውጭ ሀገር ሲንጋፖር አይቼ የመጣው catering ምናምን አሁን በሲንጋፖር ማድረግ ነው። እዛው ሲንጋፖር ማስቀበር ትችላለህ። እዚህ ሀገር ውስጥ ግን ባህል አለን እኛ። ይሄንን በግላችሁ ብታደርጉት fine። ወግ እንዳረገ ሰው ደግሞ ቲክቶክ እና ማህበራዊ ሚዲያ ላይ ለጥፈ እዩልኝ አየነው፣ ነውር ነው፣ አይደረግም። ለቅሶ ድግስ አይደለም፣ festivity አለ። ይሄ እኮ ኦርኬስትራ ነው የቀረው፣ ባንድ ቢቀረው ሰርግ እኮ ነው። እንኳን ሞቱ ነው የሚያስብለው። በኢትዮጵያ ባህል አይደለም። ስጋ ወጥ እንኳን አንሰራም ብዙ ጊዜ ለቅሶ ቤት። ስጋ አተን አይደለም። በነገራችን ላይ አነስተኛ መንደር ሊሆን ይችላል። 5 ኪሎ ስጋ 10 ኪሎ ግዛ፣ እኔ ገዝቼ እዝን ብዬ ይዤ ልሄድ ይችላሉ ስጋ። ቡናና ስኳር ይዘን የምንሄደው ሰውየው ቡና መግዛት አቅም እስከ ዛሬ ድረስ ቡና ሲጠጣ የኖረ ሰው ነው። ዛሬ ቡና ይዤለት የምሄደው ቡና ቸግሮት አይደለም፣ ስኳርም ቸግሮት አይደለም፣ እዛ የሚሸኘውን እንግዳ አጥቶ አይደለም። አለው የራሱ support። ያንን እየጠጣን ምን እያለን እየተጫወትን እናመሻለን። ሰሞኑን ስለምንመጣ ይሄ ለእኛ የሚሆነናል share እናድርገው ነው። ስጋ ገዝቼ ማድረግም ስችል ደግሞ የማላረገው ምስር ወጡ ምናምኑ ሀዘንተኛ ነኝ። ስጋ የድግስ ቀን የምንበላው ነው፣ ሁላችንም እናውቃለን። ሁልሽም ለዓመት በዓል ነው ስጋ በፊት። አሁን ጊዜው ተቀይሮ ስለበላ culture ኡ የመጣው ድሮ ነው። ስጋ በቃ የክት ምግብ ነው። ሀዘንህ በጣም የምታስታውሰው ጊዜ ሳይሆን ዝቅ ያልክበት የሆነ በስነ ልቦና የምትጎዳበት ጊዜ ነው። በቃ የተገኘችዋን እዛ ተሰርቶ እድር ማዘሮች ሰርተው ብሎ ይመጣሉ። ከእድር ሰራተኞቹ መሀል ሽንኩርት ከትፈው እንዲህ እያደረጉ ከሚያማስሉት ሰዎች መሀል ዶክተር አሉ፣ ዶክተር አሉ። ባላቸው ትልቅ ነጋዴ የሆኑ ወርቃቸው ተቆጥሮ የማያልቅ ሴትም አሉ። እሳቸው ሊዘጉት ይችላሉ። ቻፓውን ሙሉን ዘግተው እንዳለ ሂልተንን ሊያስደግሱት ይችላሉ። አመተው አያረጉም። ድስት ያማስላሉ ቆመው አለሁ እኔም ከጎን ነኝ፣ የፈለገ ቢመጣ እንኳን እቀበላለሁ ማለት ነው። ትርጉም አለው። በአንተ ቤት ይሄን ሁሉ አስወግዳውን ዘግተህ እንደዚህ በቃ ኧረ ግን አንዳንዴ ግን ብታስቡበት ጥሩ ነው። ባህላችን እንዲህ ባታወርዱት ጥሩ ይመስለኛል። ቀጣይ ምስላችን፣ ይህ ምስል በጣም ስሜታዊ ነው የሚያደርገኝ። በነገራችን ላይ አንድ ሰዓት ማውራት እችላለሁ በዚህ ጉዳይ ላይ ላውራ ብል እና በጣም ስሜታዊ የሚያደርግ ነገር ቢሆንም እስቲ እንግዲህ ቀጣይ ምስላችን እንመልከት። ለማንኛውም አንዳንዶቹ ነገሮች ባይደረጉ ጥሩ ነው። ሁላችንም ይመለከታል። በነገራችን ላይ የኢትዮጵያ ባህል አንተ ብቻህን የኢትዮጵያን ባህል ቆጥሮ ማን ያስረከበ የሚለኝ ሰው አለ comment ላይ። Mother ልበል እንደው አይባልም፣ ነውር ነው፣ እንደዚህ አይባልም። ቀጣይ ምስላችን ይሄ ባለፈው ሳምንት አዲስ አበባ ከተማ ውስጥ ተዘጋጅቶ የነበረ ሩጫ ነው። አዲስ አበባ ከተማ ውስጥ የዛሬ ሳምንት እሁድ ሩጫ ተዘጋጅቶ ነበር። ነዋሪዎች ታስታውሳላችሁ። ሩጫ ያሰራው ሚኒስቴር መስሪያ ቤት እንደዚህ ነገር ኮንትራት የሰጣችሁት ሰው ምን ያክስታችሁ ልጅ ነው ምንድን ነው? ቀሮት ይባላል እንዴ? ቀረሮ ከሚለው አልሄደም ትንሽ።
ምን ማለት ነው? ቀሮት ማለት ቀረዎት ነው። ቀረዎት እርስዎ ለማለት ከሆነ አዎ። ቀሮት የሚባል ያ ሁሉ ወጣትና ያ ሁሉ ልጅ በሚሮጥበት ሩጫ ላይ እኔ ከልጄ ጋር በመኪና እየሄድን ነበርና እሱን ያሳየኝ። በጣም ነው የደነገጥኩት። አባቢ ቀሮት ይላል ምናምን አለኝ። ምንድነው ቀሮት? አይ ቀረዎት ለማለት ነው። እኔ አሁን ምንድን ነው የሚለው? 7 ኪሎ ሜትር ሮጧል፣ ትንሽ ቀሮት ነው፣ ደርሰዋል ለማለት እኮ ነው። እየደረሱ ነው አትልም ወይ ምናምን አትልም። ዝም ብላችሁ በቃ በኮንትራት የሆነ ነገር ትቀበላለህ። እከሌ እከሌ digital printing ብለህ ትጽፋለህ። ፊደል የሚችል ሰው ቅጠሩ። ትንሽ የፊደል የቆጠረ ሰው ቅጠሩና አስተካክሎ ይጻፍ። እንደ አታዋርዱን በእናታችሁ በአደባባይ ቋንቋ እንደሌለው ሰው እንደዚህ አይነት modify not የሚል አይኖትን ይታከማሉ አይ ብሎ no በካሜራ እይታ ውስጥ not not notebook ነው no እናት ይጻፋል እንዴ? አሁን ይህን የሚያክል ሩጫ ላይ ቀሮት በጣም እንደው እንትን የሚል ነው። እነዚህን የሚያይ ራሱ ሰው የለም። ምን ይላሉ ሲያባብሉት? ያው ቀሮት ለማለት እንደሆነ ተረድተነዋል። ከተረዳነው ምን ችግር አለው? ዋናው understand ማድረግ ነው። ምን ፊደል ትለቃቅማለህ የሚል ሰው አለ። ቀላል ለቃቅማለሁ እንዴ? እንግሊዝኛ ላይ አንድ ፊደል ብትሳሳት አያትሙትም። This የሚለውን THIS የሚለውን እስቲ አንተ THS ብለህ ጻፍ፣ አንድ ፊደል ዝለልና ወይ THISE ጨምርበት እስቲ። አይታተምም። ድፍን መጽሔት ይሰረዛል እንጂ ፈረንጆች አያትሙም። ድፍን ጋዜጣ ከ circulation ላይ ተቀዶ ይወጣታል እንጂ አይወጣም ገበያ ላይ። አንድ ፊደል ለምን አይሳሳትም? በጣም ቋንቋቸውን ያከብራሉ። በጣም ራሳቸውን ያከብራሉ። ምን ነው እኛ ስንኮርጅ ይህንን ከነሱ ብንኮርጅ፣ ራስና ቋንቋን ማክበር፣ ማንነትን ማክበር፣ I'm American citizen ምናምን ሲሉ ኩራታቸው ኢትዮጵያዊ ነኝ ብለህ መኩራትን ምን አለ እንደሱ ብትማር። አሁን እኛ ግን ያልሆነ ያልሆነ ነው የምንማረው። It's okay፣ አለመሰልጠን እኮ ነው ፊደል መለቃቀም እንጂ አሁን ቀሮት አለ ቀረወታል ደሞ ለአማርኛ ሰለጠንሽ መስሎሻል። ቀጣይ ምስላችን እንመለከታለን። ነገሩ ያበቃው እኮ አማርኛ የሚናገር ፈረንጅ ተብሎ ቲቪ ላይ ድሮ የቀረበ ጊዜ ነው። ልክ ትልቅ ፈጠራ እንደሰራ ሰው የዛሬ እንግዳችን ሚስተር ከሌ ይባላል አማርኛ ይችላል ተብሎ እንዴት ቻልክ? ይህን ስለ እሺ እንቀጥላለን። የስልጥኖች category ውስጥ እንገባለን። አሁን ይሄ ሰውዬ ምንድን ነው ሆቴል እንትን ነው እንግዳ ማረፊያ ከፈተ። ግን ሰውን ማማከር አልፈልግም፣ ገንዘብ ኖሮት ህንፃውን ስለሰራ እኔ ያውቃለሁ ነገር ነው የሚለው። Guest house ለማለት ነው እንዴ? ጉሴት ማለት እንዴት ነው? ጉሴት የሚባል እንግሊዝኛ ጉስም ጉስም ከሚለው ጋር አይሄድም አንድ ላይ ትንሽ። ፈረንጆቹ ጉሴት ምንድን ነው የሚሸጥ ነው ወይ? ልክ steak house እንደሚባለው steak house ጥብስ የሚሸጥበት ነው። ጉሴት house የምን ጉሴት? ተዉ እንዴ! ገንዘብ ሌላ፣ ሙያ ሌላ፣ ማወቅ ሌላ፣ አለማወቅ ሌላ። አንተ በገንዘቡ ፎቁን ከሰራ፣ ባለሙያው interior design ኑን ከሰራ፣ የሚጽፈው ሰውዬ ደህና የሚጽፍ ፈልጋችሁ እንደ ቅድሙ ቀሮት አይነት ሳይሆን ደህና የሚጽፍ ፈልጋችሁ እሱ ከጻፈ ተባብረን ነው ለውጥ የምናመጣው። ብቻ ራስ ሰርተ ራስ ቀብተ ራስ ጉሴት ብለ አይከብድም እንዴ? እስቲ ቀጣይ ምስላችንን እንመለከታለን። እኔ ምን መጣብን ግን? ከባድ ከባድ ጊዜ እኮ ነው በቃ ያለንበት። አዎ ይሄ ያየሁት ነው። እንዴት ነው አገባቡ የሚል ብዙ ሰው አንስቷል። ግን ያው እንደዚህ ነው እንግዲህ የተፈጠረው። አዲስ አበባ ውስጥ ቀስ እያላችሁ አሽከርክሩ። እኔ እኮ ምን ይምጣ አሁን ይሄ ሰዓቱ የጠጣ ነው ለማለት ከበደኝ። በፊት በፊት ቀን ነው፣ በዚህ ሰዓት እንኳን አይጠጣም ብዬ ነበር። ባለፈው እዚህ ጀሞ ማነው ለቡ አካባቢ 8 ሰዓት ቀን 8 ሰዓት ላይ የሆነ መኪና pavement ኡን የእግረኛው መንገድ ጥሶ ወጥቶ በእግረኛው መንገድ አቋርጦት የሆነ አጥር ላይ ተሰክቷል። ከቧል ሰው። አሁን ነው የተፈጠረው አሉኝ። እና ሰውየው ጨፕ ልቅቅ ብሎ ቀን 8 ሰዓት ላይ ማንም ሰው አይመለከተውም በዚህ ጉዳይ ላይ ተውኩ። ከዛን ጊዜ ጀምሮ በዚህ ሰዓትማ አይሰክሩም ብዬ ተውኩኝ። ቀንም ጥሩምባ አስነፉልን፣ ማታም check ይደረጉልን። ይህን እንዳው ለእንትናቸው ያህል ያቀረብኩት ብዙ ሰው ስለላክልኝ። ቀጣይ ምስላችንን እስቲ እንመለከታለን። በመኪና አደጋ አንደኛ እየተባለ እኛ ሀገር ከአፍሪካ እንደዚህ ምናምን list እንዴ በደህና ነገር እኮ ነው መጠቀስ ያለብን። አዎ እችን ማስታወቂያ ላንብብላችሁ ደስ ስላለችኝ ነው። አጻጻፏ የድሮ ናት፣ የድሮ ናት። ማስታወቂያ በግርማዊነታቸው ጊዜ ነው። በጉምሩክ ቅጥር ግቢ ውስጥ ብዙ ጋዝና ቤንዚን ሌላም የእሳት አደጋ የሚያመጣ ብዙ ዕቃ ስላለ አደራን ቀሮት ምናምን የምጽፈው ሰውዬ ይህን አማርኛ በደንብ እየተከታተልክ zoom እያረክ ብዙ ዕቃ ስላለ እንደተቻለ ከእሳት አደጋ ለመጠንቀቅ ስንል በዚህ በቅጥር ውስጥ ሲጋራ መጠጣት አጥብቆ ክልክል መሆኑን ለሰው ሁሉ እናስታውቃለን።
በዚህ ቅጥር ውስጥ ሲጋራ ሲጠጣ የተገኘ ሰው በመጀመሪያ 5 ብር፣ በሁለተኛ 10 ብር፣ በሶስተኛ 20 ብር፣ በአራተኛ 40 ብር መቀጮ ይከፍላል። ሁለተኛ፣ በሲጋራ መጠጣትም ወይም በማናቸው ምክንያት በጉምሩክ ውስጥ የእሳት አደጋ ያመጣ ሰው ሁሉ ስለ ኃላፊነቱ በስርዓቱ መንገድ ጉምሩክ ይፈልገዋል ይላል። Wanted ነው። ይሄ ሁሉ ጦስ ሲመጣብን ለኩሰ እኮ ነው። አንድ ለኩሰ ጫጫታ አለው ብትል አጻጻፍ ውስጥ ራሱ ዘርዘር ብሎ እንደው እንደዚህ አይነት ፊደል መርጦ የሚጽፍልን ጊዜ የአ አጻጻፍ፣ አ እሳት ላይ ሲጻፍ ሌላ፣ ሶስተኛ የሚለው ሶ፣ ያችኛዋ ሶ፣ ሀ ብር ሀ ሐመር ውሃ ነው። እንደው እንደዚህ ጥንቅቅ አድርጋችሁ ዘንድሮ ህትመት የምትጽፉ ሰዎች ብትጽፉስ ቢያንስ ጋዜጦች አላል የገቢዎች ጋዜጣ አለ፣ አዲስ ዘመንም አለ። እስካሁን እንደዚህ ጥርት ያለ ነገር ጻፉ እስቲ። እንደው document ይደረግልን፣ ግድ የላችሁም። ልጆቹ የሚወቁት ለወደፊት የምናስቀምጠው ነገር ይኑረን። እነ ኖትና እነ ቀሮት ከመጡ መቼም ቢሆን ቋንቋችን ይሞትብናል በቅርብ ቀን። Already ተወግቷል። Friend ነው፣ ጀለስካ ነው፣ አባቴ እንትን እስቅርጫጭ ምናምን እንዴ ምንኛ ቋንቋ እንደምኖር የት ሀገር እንዳለን ሁሉ ግራ ገባን እኮ። እስቲ ቀጣይ ምስላችን እንመለከታለን። እንደ አድን እንዳው ከዚህ ታሪክ ቀጣይ ምስላችን ይሄ ነው። የመንግስት መስሪያ ቤት ነው። አንድ ቦታ የላከልኝ እቃ እንዴት እንደሚያዝ ብቻ ይውልኝ። እኔ እዚህ አሁን የመጀመሪያው ሁለት ፎቶ ነው የተገናኘው። የመጀመሪያው ይሄ customer የሚቆምበት ነው፣ ሰማያዊ ወንበር ያለበት ጫፉ ቁርጥ ያለ ወንበሩ፣ የቦታው ማስጠላት፣ የዚህ የ chest drawer ኡ ምናምን ጨርቃ ጨርቁ ምናምን የተቀመጠው ፋይሉ፣ ያ ፋይል እኮ ጉዳይ ያለው ፋይል ነው በነገራችን ላይ፣ ወይ የሰው whatever ይሁን እንደዚህ ተደርጎ ተቀምጦ ጭራሽ ኮሪደር ላይ እንትን አለ desktop ምናምን የማይፈል የተቀመጠ፣ እሱን ተደግፈ ነው የምትስተናገደው እስከሚመጣ ድረስ። ዴል ረግጠ ካሳ ረግጠን ጠጣን አሉ በፊት። ዴል ረግጠን ተስተናገድን። እንዲያው ምን አይነት መዝረክረክ እንደሆነ የህዝብ ገንዘብን እንዴት እንደሆነ መጫወቻ የሆነው ግን እንደው ያስቀኛል እኮ። እንደው ጨረታስ ብታወጡ፣ እኔ ይህን ነገር ስናገር ዘመናት ይለፈኝ። ጨረታ ብታወጡ ምን አለበት? የማትፈልጉትን ዕቃ ጨረታ አውጡ። የሚፈልገው ሰው አለ። የአገር ሀብት እኮ ነው። ለአፋችሁ ግን የአገር ሀብት፣ ለነገሩ እኮ ግርም እኮ የሚለኝ የአገር ሀብት ብክነት ምናምን ይባላል። አንዳንድ የሚታለፈው እንደ ምክር ቤት ላይ እኮ በዚህ ዓመት የ2.3 ቢሊዮን ብር ክፍተት ታየ ተብሎ እኮ በቃ ችግር 2.3 ክፍተት ከሆነ ጥፋት ስንት ሊሆን ነው? በዛ ደረጃ ሁሉ ተስፋ ቆርጬ ትቼዋለሁ እኮ። እቃው ይባክናል። አሁን ይሄ ለአንድ ምስኪን ሰው ለአንድ ልጅ ኮምፒውተር ቤት ይከፍትለታል። የሆነ ነገር ያወጣል። ለአንዲት ልጅ type ትጀምርበታለች። አሰርታም ቢሆን ምንድን ነው እንደ የድሮ ሬዲዮ ማለት ነው። ምን መሰራት የሚከብደው ነገር የለም። Hard disk ይሰካበታል፣ RAM ይሰካበታል። ሌላ ምን አለው? ቦርድ ነው ያለው፣ ይሰራል። አሁን አዲስ ተገዝቶ መሆኑ ነው በበጀት ይሄኛው ያምናው ጣልና ኮሪደር ላይ ጥሎ ደንበኛ እግሩ እንዳይዝል ዴል ረግጠን ወይ መከራ። ይህ ከውጭ ለሚያይ ሰው ራሱ እኮ ለእርዳታ እንኳን አንመችም እኮ፣ የደላን እኮ ነው የምንመስለው። የሆነ የሞላልን ልጋብዝ እንኳን ለመባል የምንሆን ሰዎች እኮ አለን። እስቲ ቀጣይ ምስላችን እንመልከት። ምንን ይጋብዘዋል? ዴል ረግጠ ከውጭ መቶ ራሱ ማንም ሊሰጥ አይችልም። ይሄ ሜክሲኮ አካባቢ የተሰራለ ህንፃ ነው። እንደ ማሳሰቢያ ነው የፈለኩት። ከላይ ክሬንም አለ እንደምታዩት፣ ተልኮልኝ ነው የፎቶ። የታክሲ ተርሚናል አለ ከስሩ ረጅም ሰልፍ አለ። ይሄ ክሬን የሆነ ነገር ሆኖ ጉድ ከምታሰቡና እንትኑ ጉዳት ድርሻዎች አስራ ምናምን የእሳት አደጋ ገለጹ ከምትሉ ጥንቃቄ አድርጉ። እዚህ ሀገር ጥፋት ከጠፋ በኋላ መርዶ ሰልችቶናል። በቃ የአደጋ እንዴ የአደጋ መረጃ ብቻ እኮ በቃ ሰው ስራዬ ብሎ ሊሰራው አይገባም እኮ። በቃ በጣም የሰለቸኝ የጥንቃቄ እርምጃ ይወሰድ። ከየህንፃው ላይ የሚደረገው የ scaffolding ጉዳይ ይስተካከል፣ የሚደፋ የአፈር የአሸዋ ጉዳይ ይስተካከል። በዚህ ሳምንት ለመሬት ለቤት ማሰሪያ ብሎ ድንጋይና አሸዋ ስደፋ ሰው ተደርምሶ ከስር ያለ ቤት ላይ ወድቆ ሰባት ሰው ህይወቱ አልፏል በሌሊት በተኙበት። ይሄን አሁን አደጋ መረጃ ከመስማት እንደው ይሰውረን መድኃኒዓለም፣ እንደው እንደዚህ አይነት ነገሩን ቶሎ አስተካክሉልን። ስለዚህ ይሄ ሜክሲኮ ያለ ነው። ክሬን አለ፣ ህንፃ እየተሰራ ነው። ከስር ታክሲ ተርሚናል አለ። ወይ የሚሰራበት ህንፃ ታስተካክሉ፣ ወይ ታክሲ ተርሚናል ወደ ታክሲ ዝቅ አድርጉት፣ የሆነ ነገር አድርጉና እዚህ ጋር ሰው ተሰልፎ ሲታይ ይዘገንናል። ከላይ አናት ላይ ክሬን ዥው እያለ እየሄደ ሰው ልጁን ይዞ ምናምን ይዞ ዩኒፎርም አድርገው የተሰልፈው ክፉ ያምጣ፣ ሌላ ሌላ ነገር ውስጥ የሚያስገባ ነው። ቀጣይ ምስላችን እንመልከት። ጥንቃቄ መቼም ተገቢ ነው በሚል ነውና ቀጣዩ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ነው። ቅድም ወደ መነሻችን ጉዳያችን ከተነሳ ቀር የኢትዮጵያዊነቱን ጉዳይ እንደው እንደዚህ ሸፈን አድርገን ነው አሰር አድርገን ነው የምንወጣበት ነው። ለክቡራን ደንበኞቻችን የሽንኩርትና አንዳንድ የምግብ አስቤዛዎች የዋጋ ቅናሽ በመኖሩ ምክንያት በአንዳንድ በቀስት ነው የገባው። በአንዳንድ የምግብ ዋጋ ላይ ሲል ጠቅላላ ዝም ብለህ ጥሬ ስጋ ላይ ለከች አድርጎ ልትል ነው። በአንዳንድ የምግብ ዋጋ ማሻሻያ ቅናሽ ማድረጋችንን በክብር እንገልጻለን። ሰላም ለዓለም ይላል። እግዚአብሔር ይስጣችሁ። እንደዚህ አይነት ማስተማሪያ የሆነ ነጋዴ ደግሞ ደስ ይላል። በቃ አስቤዛ ሽንኩርት እንደዚህ ጨምሮ ስለቀነሰ አንዳንድ ምግብ ላይ እኛም ቀንሰናል ነው። ኢትዮጵያ ውስጥ ሲቀንስ አይቀንስም። ሲጨምር ብቻ በዛው ነው የሚቀጥለው። በቃ የሆነ ሰሞን ዘይት ጨመረ ተባለ፣ 1000 ምናምን ሁላችንም ልባችንን ይዘን ነበር ወደቅም ብለን 1000 ምናምን ብር ገባ ተባለ። ግድ የለም ከአቅርቦት እጥረት ነው፣ ዩክሬን ጦርነት ተነሳ። ወይ ጆካ የዛን ቀን እኔ ምንም ሸውዶኝ አያውቅም። እንደዛ ቀን አያጅቦም ሊበልጅ ነገር ሸውጄ አላውቅም። ዩክሬን ጦርነት ስለመጣ በዩክሬን ምክንያት ዘይት ምናምን ተባለ። እሺ እንዳው ሰላም ለዩክሬን፣ ሰላም ለዩክሬን። ዩክሬንም ረሳች። ዩክሬን ራሱ ቀነሰ ዘይት ኢትዮጵያ ውስጥ በዛው ቀጥሏል። እና እንዲህ አይነት ሰዎች እንግዲህ ሊበረታቱ ይገባቸዋል ለማለት ነው። እግዚአብሔር ይስጣችሁ። ምስሎቻችን ይህንን ይመስሉ ነበር። እንደው አንዳንዴ ሲወጣ ቀንሱ እንዴ ይቀነስ ምንድን ነው? ይሄን ያህል ወጥቶ የሚቀረው ምንድን ነው? እንደወጡ መቅረት በሰው አልነበር እንዴ? በዋጋም ይሁን። ስለዚህ ይህንን ለማስታወስ ያለው ከወዲሁ መልካም በዓል፣ መልካም የሕማማት ጾም ሳምንት ይሁንላችሁ። እንዳልኳችሁን በልቦናችን ያሳድርልን፣ የምንረዳዳበት የምንተሳሰብበት በዓል ይሁንልን። በቀጣይ ጥሩ ፕሮግራም ይዤላችሁ እመጣለሁ። ምስሎቻችሁን መላክ አትርሱ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የቴሌግራም ቻናል አለ፣ የፌስቡክ page አለኝ፣ group አለኝ፣ ዩቲዩብ ላይ contact አለኝ፣ ስልክ አለኝ፣ ልደውሉልኝ ትችላላችሁ። ይህን ፕሮግራም ካያችሁት ጀምሮ ማገዝ የምትፈልጉት ሰው ካለ ለበዓሉ ቅድም ላልኳችሁ ከሰዎች ጋር ላገናኛችሁ እችላለሁኝ። ሌሎች ሌሎች ነገሮችም ስላሉ ልናወራ እንችላለን። Contact አድርጉኝ። በቀጣይ ሳምንት እንገናኛለን። እስከዛው ድረስ እንግዲህ እስካሁን ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ፍቅር ይስጠን፣ ጤና ይስጠን፣ አገራችንን ሰላም ያድርግልን። ጤና ይስጥልኝ።